በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በያላችሁበት የአምላካችን ጸጋና ምሕረት ከሁላችሁ ጋር ይሁን። እንዴት ዋላችሁ? ፕሮግራማችንን በጸሎት እንጀምራለን። ሁላችን በጸሎት መንፈስ እንሁን። ቅዱስ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። በማደሪያህ ለዘለዓለም ጸንተህ ያለህ፣ ጸንተህ የምትኖር፣ በሰው እጅ ያልተሾምክ፣ በሰው እጅ የማትወርድ፣ ሁሉን ስታሳልፍ ሁሉን ስትጠቀልል አንተ ግን ለዘለዓለም ጸንተህ የምትኖር አምላካችን በምሕረትህ በቸርነትህና በፍቅርህ በእኛ ላይ በበዛው ይቅርታህ ዛሬም ደግሞ በሕይወት እንድንኖር ፈቅደህ ይሄን እድል ደግመህ ስለሰጠህን እናከብርሃለን፣ እናመሰግንሃለን። አምላካችን አባታችን እግዚአብሔር ሆይ በምስጋና የተዋብክ፣ በምስጋና ያጌጥክ፣ ምስጋና ደግሞ የሚገባህ አምላካችን ነህና ክብር፣ አምልኮ፣ ውዳሴ፣ ይባቤ ላንተ ይሁን። አቤቱ በእኛ በልጆችህ ላይ ስለበዛው ባረኮትህ እናመሰግንሃለን። ስላልተውከን፣ ከቶ አልተዋችሁም አልጥላችሁም ብለህ ተስፋ የሰጠህን አምላክ ስላልጣልከን፣ ዛሬም ደግሞ በበረታው ክንድህ ተይዘን ተደግፈን ስለምንወጣ ስለምንገባ እግዚአብሔር ሆይ እናመሰግንሃለን። ከአንተ ጋር መሆን፣ አንተን ማክበር፣ በአንተ ፊት መውጣትና መግባት እግዚአብሔር ሆይ እጅግ መታደል ነውና ይህንን ጸጋ ስለሰጠህን ስላበዛህልን እናከብርሃለን፣ እናመሰግንሃለን። የሕይወታችን የጅማሬም የፍጻሜም ባለቤት አንተ ስለሆንክ፣ ተጀምሮ በሚያልቀው በሚጠናቀቀው በሚፈጸመው ሕይወታችን ሁሉ ውስጥ አንተን እንዳከበርን እንድንኖር፣ አንተን እንዳመለክን እንድንኖር፣ ለአንተ እንደዘመርን እንድንኖር፣ ስለ አንተ እንዳወራን እንድንኖር አቤቱ በነገር ሁሉ እኛን ባሪያዎችህን እንድትረዳን በጎ ፈቃድህ ይሁን። እግዚአብሔር ሆይ እስከዚች ዕለትና ደቂቃ ያደረሰን ያንተ ጸጋና ምሕረት ነው። በራሳችን ታምነን በራሳችን ኃይል ጉልበት አልቆምንም። ያቆመን ጸጋህ ነው። የደገፈን ያንተ ክንድ ነው። አቤቱ አምላካችን አባታችን ከዚህም በኋላ ባለው ቀሪ ዘመናችን የሚረዳን ያንተው ጸጋ ስለሆነ የሚደግፈንም ክንድህ ስለሆነ በአንተ ክንድ በመታመን በሚረዳን ጸጋህ በመተማመን እግዚአብሔር ሆይ በእውነት ደግሞ ነጋችን በአንተም መዳፍ ውስጥ እጅ ውስጥ ስለሆነ ስለዚህም በጎ ስጦታ ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ ማርያምስ የማይቀሟትን በጎ ዕድልን መረጠች ተብሎ እንደተነገረ ያም በጎ ዕድል በፊትህ በእግርህ ስር ቁጭ ብላ ካንተ ቃልህን መስማት መማር እንደሆነ እግዚአብሔር ሆይ ለእኛም ደግሞ ይህን ዕድል አበዛህልን፣ ሰጠህን። በአንተ ፊት መቀመጥ፣ በአንተ ፊት መሆን እግዚአብሔር ሆይ እንዲህ ያለውን መልካም ዕድል ስላበዛህልን፣ እንዲህ ያለውን መልካም ዕድል በየቀኑ እየሰጠህን ስለሆነ እናከብርሃለን፣ እናመሰግንሃለን። አቤቱ ስለ ረሃብ የሚያውቅ የተራበ ነው። አምላካችን አባታችን እግዚአብሔር ሆይ ተርበን የነበርንባቸው ዘመናት አልፈዋል። ቃልህን ተርበን የነበርንባቸው፣ አንተን ተርበን የነበርንባቸው ዘመናት እግዚአብሔር ሆይ ዛሬ በቃልህ እያጠገብከን ነው፣ ከቃልህ ስብ እየቆረጥን ነውና እንዲህ ያለውን እድል በሕይወታችን ስላበዛህልን ደግመን ደጋግመን እናመሰግንሃለን። ቃልህ ከማር ከወተት ይልቅ እጅግ ጣፈጠኝ እንዳለ ባሪያህ ዳዊት እንደዚህ ከማር ከወተት ይልቅ የሚጣፍጠውን ቃልህን ዘወትር ስለምትሰጠን ዘወትር ደግሞ እንድንመገብ እየረዳህን ስለሆነ በቃልህ ማዕድ ዙሪያ ስላስቀመጥከን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አባታችን እኛ የተከልነው ተክል ባንንከባከበው እንደማይጸድቅ፣ ባንንከባከበው እድገት እንደማያመጣ፣ ባንንከባከበው በበሽታ ሊጠቃ እንደሚችል ልክ እንደዚሁ ያንተ ቃል በሕይወታችን ውስጥ እግዚአብሔር ሆይ ባይበዛ ኖሮ መንፈሳዊ ሕይወታችን የታመመ መንፈሳዊ እድገታችን የቀጨጨ የቀነጨረ ይሆን ነበር። እግዚአብሔር ሆይ ዛሬ ግን በቃልህ እያሳደግከን ስለሆነ ጤናማ የሆነ እድገት እንድናድግ ጤናማ የሆነ ቃልህን እያስተማርከን ስለሆነ ስለዚህ ሁሉ ነገር እናከብርሃለን፣ እናመሰግንሃለን። ደግሞ ቀሪውን ጊዜ ሁሉ አንተ ተረክበህ ከኛ ጋር እንድትሆን እግዚአብሔር ሆይ ደግሞ እኛን አስተምረህ ለሌሎች እንድንተርፍ እኛም እግዚአብሔር ሆይ ቃልህን ይዘን ወደ ሌሎች እንድንሮጥ ላልሰሙህ ይሄ ዕድል ላልደረሳቸው ያንተን መሐሪነት፣ ያንተን አዳኝነት፣ ያንተን ፈዋሽነት፣ ያንተን ታዳጊነት፣ ያንተን አባትነት፣ ያንተን ፍቅር እግዚአብሔር ሆይ ላልተረዱ ደግሞ አፋችንን ሞልተን በየስፍራው መናገር መመስከር እንድንችል ያንንም ጸጋ ለኛ እንድትሰጥ ፈቃድህ ይሁን። ስለዚህ ቀን እናመሰግንሃለን። ከዚህ በኋላ ስለሚኖረን ጊዜ ሁሉ እናመሰግንሃለን። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን አሜን። እሺ፣ በትላንትናው ምሽት ሚስጥረ ስጋዌን ከክርስቲያናዊ ኑሮና ሕይወት አንጻር ያለውን ጠቀሜታ እያየን ሰንብተናል። በትላንትናው ምሽት ሚስጥረ ስጋዌ ሰውን እንዴት ወደ ወንጌል መልእክት እና እውነት እንደሚመራ እሱን አይተናል። ከዛ በመቀጠል ደግሞ እንዲሁ ትክክለኛ የሆነ ግብረ ገብነትን የሚያስተምር አቅጣጫ የሚያሳይ እንደሆነ አይተናል። በዚህ ምሽት ሚስጥረ ስጋዌ አምልኳችንን የተሟላ እንዴት እንደሚያደርግ ለማየት እንሞክራለን። አምላካችን እግዚአብሔር ጸጋ አሁንም ከሁላችን ጋር ይሁን። በማስተዋል እንድንሰማ አይኖቻችንን የውስጥ ጆሮቻችንን ሁሉ አምላካችን እግዚአብሔር ይክፈትልን። እንግዲህ አምልኮ ስንል ለአምላካችን ለእግዚአብሔር በመገዛት በፊቱ የምናቀርበው ማንኛው ነገር አምልኮ ይባላል። አምልኮ አምላክ ለሆነው ለእግዚአብሔር በመገዛት የምናሳየው የምንገልጸው ነገር ማለት ነው። አምልኮ ማለት ነው ባጭሩ በግልጽ ቋንቋ ለማስቀመጥ ማለት ነው። አንዳንድ ጊዜ አምልኮ የሚመስለን በአምልኮ ስፍራችን ላይ ለምሳሌ እኛ በቤተ ክርስቲያናችን በመቅደሳችን ውስጥ ሆነን በቅዳሴ ጊዜ በሌሎች የመንፈሳዊ አገልግሎቶች ውስጥ ሆነን የምናሳልፋት ያቺ ጊዜ ብቻ አምልኮ እንደሆነች የምናስብ ጥቂቶች እንደማንሆን እገምታለሁኝ። ግን አምልኮ መገዛት ነው። ይሄንን ስል ያው ቅዳሴያችን ትልቁ የአምልኮ ክፍል ነው። እግዚአብሔርን የምናመልክበት በምስጋና በአምልኮ በፊቱ የምንሆንበት ጊዜ ነው። ያ ጊዜ ግን በእግዚአብሔር ፊት የምንገዛው በዚያች በቅዳሴዋ 3 እና 4 ሰዓት ጊዜ ውስጥ ብቻ ነው ወይ? መገዛት ከሆነ አምልኮ ማለት ላመለከን አምላክ በመገዛት ህይወታችንን ሁሉ በፊቱ የተገዛ በማድረግ ለሱ የተገዛ በማድረግ የምንኖርበት ህይወት ከሆነ ይሄ ከእሁድ ውጭ በሌላውም ኑሯችን ከእሁድ ውጭ ባሉትም ሌሎች ቀኖችና ሌሎች ስፍራዎች ሁሉ የምናሳየው የምንገልጠው ነው ማለት ነው አምልኮ ማለት። እና እንደው ከዚህ መነሳት አስፈላጊ ነው። አምልኮ በሁሉ ስፍራ የሚገለጥ በሁሉ ስፍራ የምንገልጠው በስራ ቦታችን፣ በቤታችን፣ በትዳራችን፣ በልጆቻችን፣ በሁሉም እንቅስቃሴያችን ውስጥ የሚገለጥ ለእግዚአብሔር መገዛታችን በየትኛውም ስፍራ የሚታይበት ኑሮ ማለት ነው። አምልኮ ማለት የትኛውም ስፍራ የሚታይበት ኑሮ ማለት ነው። አንዳንዶቻችን በጣም መንፈሳዊ የምንሆነው እሁድ እሁድ ብቻ ይሆንና ከዛ ውጭ መንፈሳዊነት የሚባል ላይታይብን ይችላል፣ ከኔ ጀምሮ ማለት ነው። ስለዚህ የምንማረው ዛሬ እግዚአብሔር በቃሉ የሚያስተምረን እንዲህ ያለ ኑሮ ከሆነ የኖርነው እስከዛሬ፣ እንዲህ ያለ የአኗኗር ዘይቤ ከሆነ የለመድነው፣ ከዚህ የአኗኗር ዘይቤና ስርዓት ወጥተን እውነተኛ ወደ ሆነው የአምልኮ ህይወት መምጣት አለብን። ትምህርተ ስጋዌ አምልኳችንን የተሟላ የሚያደርግ ነው። ምን ማለት ነው? አሁን በዓለም ላይ ብዙ ሃይማኖቶች አሉ፣ እንደምታውቁት ብዙ ሃይማኖቶች አሉ። እንደው ለዚህ ምሽት እንዲሆነን አንድ ነገር ብቻ ላንሳላችሁ። ለምሳሌ የአይሁድ እምነት ዛሬ ድረስ በዓለም ላይ የሚታወቅ እምነት ነው። የአይሁድ እምነት ተከታዮች የኢየሱስ ክርስቶስን ፍጹም አዳኝነት፣ ፍጹም አምላክነት፣ ፍጹም የእግዚአብሔር ልጅነት አያምኑም። ገና መሲህ የሚጠብቁ የሚመጣ መሲህ አለ ብለው ትንቢት የተነገረለትን ነቢያት የተነበዩለትን በነ ኢሳይያስ አንደበት ትንቢት የተነገረለትን በነ ኤርሚያስ፣ በነ ዳንኤል፣ በነ ዳዊት፣ በነ ሙሴ በብሉይ ኪዳን በሚታወቁ ነቢያት በኩል ትንቢት ሲነገርለት የኖረውን ጌታ በተነገረለት የትንቢት ቃል መሰረት የተገለጠውን ኢየሱስ ክርስቶስን በፊታቸው ቆሞ በምድራቸው ተገኝቶ ያስተማረ ድንቅ ተአምራትን ያደረገ ለብዙዎች ምሕረትን፣ መዳንን፣ ፈውስን የሰጠውን እርሱን አናምንም አንቀበልም ብለው ገና የሚመጣ ሌላ ነብይ፣ የሚመጣ ሌላ መሲህ፣ የሚመጣ ሌላ ኢየሱስ የሚጠብቁ ናቸው እነሱ ዛሬ ማለት ነው። አሁን እነዚህ ሰዎች የአምልኮ ስፍራ አላቸው፣ ምኩራቦች አሏቸው ዛሬ ድረስ እግዚአብሔርን በየምኩራቦቻቸው እናመልካለን ይላሉ። እኛ የአብርሃም ልጆች ነን። የኛ አምላክ የአብርሃም የይስሐቅ አምላክ እግዚአብሔር ነው አምላካችን። አሁን የእግዚአብሔር ልጅ ነው የተባለው በስጋ ማርያም የተገለጠው ኢየሱስ ክርስቶስ ለኛ አምላክ አይደለም የሚሉ ሚስጥረ ስጋዌን ባለመቀበል ምክንያት እነርሱ የሚጠብቁት ከሰማይ ይመጣል ተብሎ በየመጻሕፍቶቻቸው ትንቢት የተነገረለት ጌታ ሲመጣ ለመቀበል ስላልቻሉ በስጋ ማርያም የተገለጠውን እርሱን ፍጹም አምላክና ፍጹም ሰው በመሆን በምድራቸው ላይ የተመላለሰውን እርሱን ለመቀበል ስላልቻሉ ዛሬ ድረስ እርሱን ወደ ጎን በመግፋት በዘመኑ የነበሩትም አባቶቻቸው ቅድመ አያቶቻቸው እስከ መስቀል ሞት ድረስ ኢየሱስ ክርስቶስን ያደረሱበትን ታሪክ እናውቃለን ሁላችን። አሁን እነዚህ ሰዎች እውነት ነው እናመልከዋለን የሚሉት የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ያ በብሉይ ኪዳን ይታወቅ የነበረው እግዚአብሔር በብሉይ ኪዳን በዚህ መንገድ አምልኩኝ ብሎ የአምልኮ ሕግና ስርዓት ሰርቶላቸው ሰጥቷቸው የነበረውን እግዚአብሔርን በዛው መንገድ ነው ዛሬም እያመለኩት ያሉት። የእነዚህ ሰዎች አምልኮ ምን አይነት አምልኮ ይባላል ካላችሁኝ ያልተሟላ አምልኮ። ለምን? የሚጎድለው አንድ ትልቅ ነገር አለ። ምንድነው የሚጎድለው ትልቅ ነገር?
ሚስጥረ ስጋዌ ይባላል። እርሱ የአምላክን ሰው መሆን ስላላመኑ እነዚህ ሰዎች፣ የአምላክን ሰው መሆን ስላልተቀበሉ እነዚህ ሰዎች፣ የእግዚአብሔር ልጅ የሰው ልጅ ተብሎ የወደቀውን የሰው ልጅ ያነሳበትን ያዳነበትን ያንን እውነት ስለገፉ፣ አያስፈልገንም ስላሉ ያንን እውነት አምልኳቸው የተሟላ ሊሆን አልቻለም፣ አይችልም፣ አይችልም። ስለዚህ ሚስጥረ ስጋዌን በትክክል መረዳት፣ ሰሞኑን ስንማር በሰነበትንበት መንገድና እውነት መረዳት አምልኳችንን የተሟላ ያደርገዋል። ምክንያቱም ሰው ሆኖ የተገለጠው የእግዚአብሔር ልጅ እግዚአብሔር ስለሆነ፣ አምልኮ የሚገባው ስግደት የሚገባው ስለሆነ። ታስታውሳላችሁ ጌታ አሁን እንደውም ይሄ ስለ ልደቱ የምናወራበት የምንናገርበት ዘመን ነው። ይሄ ዘመን በቤተክርስቲያን የቤተክርስቲያን አባቶች ወቅቱን ሰርተው አዘጋጅተው በሰጡን መሰረት ስለ እርሱ ልደት የምናወራበት ጊዜ ነው። ይሄ ጊዜ ማለት ነው። ጌታ ሲወለድ ሰብአ ሰገል የሚባሉ ከሩቅ ምስራቅ ሀገር የተነሱ ሰዎች የተወለደው የአይሁድ ንጉስ ወዴት ነው ብለው በመጠየቅ መጥተው ነበረ። ምን ሊያደርጉ ነው የመጡት? ለምንድን ነው የመጡት ብለን ስንል በቤተልሔም በከብቶች ግርግም በዚያች ትንሽ እና በተዋረደች ስፍራ የተወለደው ሕፃን ንጉስ መሆኑን የእግዚአብሔር መንፈስ ገልጦላቸዋል። የሰማይ አምላክ እንደሆነ፣ ከሰማይ የመጣ ትልቅ እንግዳ እንደሆነ ገብቷቸዋል። ስለዚህ ሊሰግዱለት መጡ። ሊሰግዱ ሲመጡ ያደረጉት በጣም የሚያስገርም የሚደንቅ፣ ከዛሬው ትምህርታችን አንጻር ትልቅ የሆነ ስለ አምልኮ የምንማርበት ነገር ነው። በእነዚያ ሰብአ ሰገል ሕይወት ውስጥ የሆነው መጥተው እንዳገኙት በኮከብ እየተመሩ በዚያ በቤተልሔም ግርግም የተወለደውን ሕፃን እንዳገኙት ያደረጉት ነገር ምንድነው ብለን ስንል በግርግም ተኝቶ ለነበረው ሕፃን ዕጣን ወርቅንና ከርቤን ይዘው በመምጣት ሰገዱለት ይላል። ዕጣኑን ለክህነቱ፣ ከርቤውን ለሞቱ፣ ወርቁን ለመንግስቱ ብለው መንግስት ያለህ የእግዚአብሔርን መንግስት ልትገልጻት በምድር ላይ የመጣህ እግዚአብሔር የሆንክ የእግዚአብሔር ልጅ የሆንክ ነህ፣ አምልኮ ይገባሃል፣ ስግደት ይገባሃል ብለው ወድቀው ሰገዱለት። ሊቀ ካህናት ነህ፣ እስካሁን የእንስሳትን ደም እያፈሰሱ የኃጢአት ስርየት እንድናገኝ ለጊዜው ሲያደርጉን የነበሩ ሊቃነ ካህናት ሁሉ አገልግሎታቸው ዛሬ ሊቆም ነው። ለምን? እውነተኛው ሊቀ ካህን አንተ ተገልጠሃል፣ አንተ ተገልጠሃል ሲሉ ዕጣን ይዘው እኛ በበደላችን በኃጢአታችን ሙታን ነን፣ በበደላችን በኃጢአታችን ሙታን የሆነውን እኛን አንተ ሞተህ ሕይወት ልትሰጠን፣ የኛን ሞት ወስደህ ያንተን ሕይወት ለኛ ልትሰጥ የመጣህ ነህ። ይሄንንም ልታደርግ የመጣህ ስለሆንክ ይሄንን ከርቤ ይዘን መጥተናል ብለው ለሞቱ ከርቤ ይዘው መጡ፣ ሰገዱለት። በዚህ ውስጥ አምልኮን አየን፣ መገዛትን አየን። በመገዛት ለአምላክነቱ የሚገባውን ስግደት በመስገድ አምልኳቸውን ገለጡ። ምክንያቱም በእናቱ እቅፍ ያዩት ያ ሕፃን እንደ ማንኛውም በዓለም ላይ በዚያ እድሜ በዚያውም ዘመን እንደነበሩ በእናታቸው እቅፍ ውስጥ እንደሚታዩ ሕፃናት ተራ ሕፃን አይደለም። የእግዚአብሔር ልጅ ነው።
የማርያም ልጅ የተባለው የሆነው። ፍጹም አምላክ ፍጹም ሰው የሆነውን ጌታ ነው እነሱም ያዩት። ፍጹም አምላክ ፍጹም ሰው የሆነውን ነው የተመለከቱት። በእናቱ እቅፍ የሚያዩት ያ ሕፃን በኪሩቤልና በሱራፌል ላይ የሚቀመጠው እንደሆነ መቅደሱ የልብሱን ዘርፍ ሞልቶት የልብሱ ዘርፍ መቅደሱን ሞልቶ ኪሩቤል ሱራፌል ቅዱስ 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 እያሉ የሚያመልኩት የሚሰግዱለት እንደሆነ ይሄን አስተውለዋል፣ ገብቷቸዋል ይሄ። ስለዚህ አምልኮ የሚገባው መላእክት እንኳን በፊቱ የሚሰግዱለት የሚወድቁ የሚንበረከኩለት ፍጥረታት ሁሉ የሚያመልኩት እንደሆነ ዛሬ በዚያ በቤተልሔም ግርግም የሚያዩት ሕፃን ይሄ መሆኑ ስለገባቸው ሚስጥረ ስጋዌ ፍጹም አምላክ ፍጹም ሰው መሆኑ ስለገባቸው ሰገዱለት ይላል። ይሄ የተሟላ አምልኮ ይባላል። እግዚአብሔር ይመስገን። እነዚህ ሰብአ ሰገል ከሚያስቡት ሕፃኑን ካዩ በኋላ ከሚያስቡት በላይ የሆነ ነገር አስተውለው ነው የሄዱት። እንደውም ሄሮድስ ታውቃላችሁ መንገድ ላይ ካገኛቸው በኋላ እኔም እሰግድለት ዘንድ ስትመጡ በዚሁ ተመለሱ ብሏቸው ነበረ። ነገር ግን በእውነተኛ አምልኮ፣ በእውነተኛ ልብ፣ በእውነተኛ መሰጠት ይሄንን በቤተልሔም ግርግም የተወለደውን ሕፃን ሊያከብሩ፣ ሊያመልኩት፣ ሊሰግዱለት ስለመጡ የእግዚአብሔር መልአክ ሲመለሱ በሌላ መንገድ እንደመለሳቸው ተጽፏል። ጥበቃ እንዳረገላቸው ከዚያ ከሄሮድስ ክፋትና እሱ ጠንስሶ አሲሮ ከጠበቃቸው ነገር እንዴት ባለ ሁኔታ እግዚአብሔር መልአኩን ልኮ አቅጣጫቸውን እንዳስቀየረ እናያለን፣ እናስተውላለን። እውነተኛ አምላኪዎች ስንሆን የእግዚአብሔር ጥበቃ እንደዚህ የበዛ ይሆናል። በሕይወታችን ውስጥ ቤተሰቦቼ የበዛ ይሆናል። እውነተኛ ወደሆነ አምልኮ፣ እውነተኛ የሆነውን አምልኮ በየጊዜው መለማመድ ያስፈልጋል። ሐዋርያው ቅዱስ ማቴዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያው ይሆን ዘንድ ተከተለኝ ካለው በኋላ ልክ እንደ ሌሎች ሐዋርያት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ብዙ ዕውቀት ስላልነበረው ብዙ ያልተረዳ ያላወቀ ቢሆንም ሁሉን ትቶ ደግሞ ብዙ ዕውቀት እንዲሆንለት ስለተከተለው እርሱን እያወቀ በየቀኑ እርሱን እየተማረው ሊኖር ወስኖ ስለተከተለው በኋላ ብዙ ምስጢር ተገልጦለት በወንጌሉ ጽፎልን እናያለን፣ እናነባለን። እርሱ በጻፈው በአንድ የወንጌል ክፍል ላይ ሚስጥረ ስጋዌን በሚመለከት እንዴት ከአምልኳችን ጋር የሚገናኝ ነገር መሆኑን ሊያሳይ ስለሚችል አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ማቴዎስ 11:25 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ብሎ አመሰገነ። ጌታችን ኢየሱስ ክርስቶስ። ምንድነው የምስጋናው ምክንያት? በምን ምክንያት ነው አባቱን እያመሰገነ የነበረው? አሁን ከዚህ በኋላ የምናነበውን ነገር ከጥበበኞች ጥበበኞች ነን ከሚሉ፣ ከአስተዋዮች በጣም እናስተውላለን የበዛ ማስተዋል አለን ከሚሉ ከነዚህ ሁሉ ሰውረህ ለነዚህ ስለገለጥከው፣ ለሕፃናት ስለገለጥከው፣ በመንፈሳዊ ነገር ሕፃናት ለሆኑ፣ በእግዚአብሔር ቃል ጉዳይ ሕፃናት ለሆኑ፣ ገና ስለ ሰማይ ነገር ከሰማይ ስለመጣው ስለኔ ስለ አንተ ጭምር ብዙ ዕውቀት የሌላቸው በሕፃንነት ደረጃ ላሉ፣ በአካለ መጠን አይደለም፣ በአይምሮ በእውቀት ሕፃናት ለሆኑ ለእነዚህ እንዲህ ያለውን ነገር ስለገለጥክላቸው አመሰግንሃለሁ ይልና የገለጠላቸው ነገር የሚያስደንቅ ነው። ምንድን ነው? እስኪ እናንብበው።
አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም። አያችሁ፣ ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር ወልድም ሊገልጽለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ፣ ከኔ ተማሩ፣ እኔ የዋህ በልቤ ትሁት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜ ቀሊል ነውና ይላል። እግዚአብሔር ይመስገን። ይኸውላችሁ ቤተሰቦቼ፣ ብዙ ጊዜ ይሄንን የእግዚአብሔር ቃል ክፍል ብዙዎቻችንን ጠቅሰዋለን። ከላይ ከተነገረበት ዓላማና ሐሳብ ገንጥለን ለምንፈልገው አይነት ነገር ማስረጃ አድርገን እንገልጸዋለን። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ የሚለውን ቃል፣ እኔም አሳርፋችኋለሁ የሚለውን ቃል ብዙዎቻችን እንገልጸዋለን። እናንተም የምትወዱት የእግዚአብሔር ቃል ክፍል እንደሆነ በደንብ አውቃለሁ፣ ይሰማኛል። እንደዛ ግን መቼ፣ በምን ምክንያት፣ ለምን ይሄ ተነገረ የሚለውን እስኪ ዛሬ ጥቂት ነገር እንይ። በዚህ ከላይ ባለው ሐሳብ ጌታችን ኢየሱስ ክርስቶስ አንድ ከፍ ያለ ዕውቀት፣ ጥበበኞች ጥበበኞች ከተባሉበት ዕውቀት የሚበልጥ፣ አስተዋዮች አስተዋይ ካሰኛቸው ነገር ከፍ ያለና የላቀ፣ በዚህ ዓለም ካለ ጥበብ ጋር የማይወዳደር፣ በዚህ ዓለም ካለ ማስተዋል ጋር ሚዛን ላይ እኩል ሊወጣ የማይችል አንድ ከፍ ያለ ነገር ያውም ሕፃናት ለሆኑ ተገለጠ። ምንድነው የሕፃናት ለሆኑ የተገለጠው ነገር? ነፍስን ሊያሳርፍ የሚችል፣ ቀንበርን ከላይ ላይ አንከባሎ የጌታ የሆነውን ቀንበር የሚያሸክመን፣ ሁልጊዜ የዋህ ከሆነው ጌታ እየተማርን እንድንኖር፣ በመማራችን ምክንያት ደግሞ በልቡ ትሁት የሆነው እርሱ በእኛም ልብ ኖሮ እኛም ትሁታን የሚያደርግ፣ ለነፍሳችን እረፍት የሚያስገኝ፣ ቀንበርን ሁሉ ከኛ የሚያንከባልለውን ይሄንን ከፍ ያለ እውነት ነገራቸው። ምንድነው ይሄ ከፍ ያለ እውነት? ይሄ ከፍ ያለ እውነት ቤተሰቦቼ፣ አባት ሆይ፣ የሰማይ የምድር ጌታ ይህን ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጥክ አመሰግንሃለሁ፣ አመሰግንሃለሁ። ይሄ ለሕፃናት የተገለጠው እውነት ምንድነው ስንል ሁሉ ከአባቴ ዘንድ ተሰጥቶኛል። ሁሉ በአብ ዘንድ ያለው ሁሉ በኢየሱስ ክርስቶስ ዘንድ አለ። አብ ያለውን ሁሉ ኢየሱስ ክርስቶስ አለው፣ መንፈስ ቅዱስም አለው። ከአብ በቀር ወልድን የሚያውቅ የለም። አባቱ አብ ወልድን አሁን በስጋ ማርያም የተገለጠው ኢየሱስ ክርስቶስን በሚያውቅበት ዕውቀት ማንም ወልድን ሊያውቀው አይችልም። ምን ማለት ነው? ትምህርተ ስላሴን ሚስጥረ ስላሴን ስንማር በሚገባ ተምረነዋል። በአብ በወልድ በመንፈስ ቅዱስ መካከል ያለችን አንድነት ያለችን ተዋህዶ በተማርን ጊዜ በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕይወትነት እስትንፋስነት የጸና የእግዚአብሔር መንግስት ኢየሱስ ክርስቶስ በስጋ ማርያም ሲገለጥ ስላሴ ዓለምን ለማዳን ፈቃዱ ሲሆን አብ አንድ ልጁን በአብ ልብ በተመከረው መሰረት ወደ ዓለም ይልከዋል። ከአብ የተወለደው ቅድመ ዓለም ወልድ በስጋ ማርያም ለአብና ለመንፈስ ቅዱስ እንደ ክንድ በመሆን የወደቀውን አዳምን ጎንበስ ብሎ ሲያነሳው እናያለን። መንፈስ ቅዱስ የቤዛነት ስራ በመስራት የኃጢአትን ዋጋ ለሰዎች በመክፈል ቤዛ በመሆን ሰውን ከነበረበት የዘላለም ሞት በቤዛነቱ ስራ ያዳነውን የኢየሱስ ክርስቶስን የእግዚአብሔር ወልድን ስራ ሕይወትን በመስጠት ለኛ የዘላለምን ሕይወት በማደል መንፈስ ቅዱስ ደግሞ በዚያ ማህተም ያረጋግጥልንና እያንዳንዳችን በስላሴ ስራ የዳንን ሆነናል። እግዚአብሔር ይመስገን። አሁን አብ ወልድን ያውቀዋል፣ ወልድ አብን ያውቀዋል። በአብና በወልድ መካከል ያለችን ዕውቀት እኛ አናውቅም። ይሄን የሚያውቅ ወልድ ብቻ ነው፣ አብ ብቻ ነው። ምን ማለት ነው ይሄ? አሁን በፊታችሁ የቆመው የምታዩት የሚናገራችሁ አባቱን ቀና ብሎ ሲያመሰግን የምትሰሙት እርሱ ፍጹም አምላክ ነው። ፍጹም ሰው ሆኖ በፊታችሁ ብታዩትም ፍጹም አምላክ ነው። ፍጹም አምላክ ነው። አባት ሆይ እኔ በአንተ ዘንድ ያለኝን ክብር አምላክነቴን እንዲያውቁ ለጠቢባን ለአስተዋዮች የሰወርከውን ዕውቀት ለእነዚህ ሕፃናት ስለገለጥከው አመሰግንሃለሁ አለ። በእውነት ይሄ ስለተገለጠልን ለኛም ዛሬ ምስጋና ለአምላካችን ይሁን። አመሰግንሃለሁ። ከወልድ በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ አለ። አያችሁ፣ ቅድም በመግቢያ እንደነገርኳችሁ ለምሳሌ አይሁድ ወደ አብ መጥተዋል። መምጣት ያቃታቸው ወደ ማን ነው? ወደ ኢየሱስ ክርስቶስ። ወደ እርሱ መምጣት ስላቃታቸው ስላልመጡ ዛሬም ከሸክማቸው ጋር ነው ያሉት። ከሸክማቸው ጋር ነው ያሉት። አምልኳቸው የተሟላ አይደለም። አብን ብቻ አውቃለሁ በማለት እግዚአብሔር አብ አባታችን በማለት ብቻ ሰው አይድንም፣ ድህነት አያገኝም። አምልኮው የተሟላ ሊሆን አይችልም። አብን አውቃለሁ የሚል ሁሉ ወልድን ማወቅ አለበት፣ መንፈስ ቅዱስን ማወቅ አለበት። ወደ ወልድ መምጣት አለበት። ከሸክሙ ሸክሙ ከእርሱ ላይ እንዲራገፍለት መምጣት አለበት። ለምን? ወደ እኔ ኑ እኔ አሳርፋችኋለሁ፣ ሸክማችሁን ከእናንተ አንከባልዬ አሳርፋችኋለሁ፣ ረፍት እሰጣችኋለሁ ይላል። ታዲያ ይሄንን ረፍት ሊሰጠን የጠራንን ጌታ ድምፁን አልሰማ ብንል፣ ወደ እርሱ ለመምጣት አንፈልግም አንፈቅድም ብንል የት ሄደን የከበደንን የኃጢአት ሸክም ማራገፍ እንችላለን? የት ሄደን የከበደን የኃጢአት ሸክም ከኛ ላይ ሊንከባለል ይችላል? ከእርሱ ውጭ የለም ሌላ ስፍራ። ወደ እኔ ኑ ብሏል። ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ምክንያቱም ሰው ሆኖ የተገለጠው እርሱ ኃጢአትን ይቅር ማለት የሚችል የከበደንን የኃጢአት ሸክም ከኛ ላይ ሊያንከባልል የሚችል እንዲህ ያለ አምላካዊ ማንነት ያለው ኃጢአትን ይቅር የሚል እግዚአብሔር ነው። ኃጢአትን ይቅር የማለት ስልጣን የእግዚአብሔር ነው። እግዚአብሔር ነው ኃጢአታችንን ይቅር የሚለው። ስናውቅ በስህተት ሳናውቅ በስህተት ስናውቅ በድፍረት የሰራነውን ኃጢአት እግዚአብሔር ይፍታ ይላሉ ካህናቱ። ለምን? ኃጢአትን ይቅር የሚል ኃጢአትን የሚፈታ እግዚአብሔር ስለሆነ። ኃጢአት ይቅርታ የሚያገኘው በእግዚአብሔር ስለሆነ፣ የኃጢአት ይቅርታ የምናገኘው በእርሱ ስለሆነ ይሄን ሸክም ታዲያ የት ሄደን እናራግፈዋለን? የኃጢአትን ሸክም ከእግዚአብሔር ውጭ ይቻላል? አይቻልም። ቤተሰቦቼ ይሄንን ስለመረጥን የሚያሳርፈውን እርሱን መርጠን በእርሱ ፊት ስላለን እግዚአብሔር ልታመሰግኑት ይገባል። ሚስጥረ ሥጋዌ አምልኳችንን የተሟላ ያደርጋል። ፍጹም አምላክ ፍጹም ሰው የሆነውን እረፍት ሊሰጠን ወደ እኔ ኑ ያለውን እርሱን ማወቅ የኃጢአት ይቅርታ ማግኘት በኃጢአት መናዘዝ አንዱ የአምልኮ ማዕከል የአምልኮ አካል እንደመሆኑ አምልኳችን የተሟላ እንዲሆን፣ ለምሳሌ ቅዳሴያችን የንስሐ ክፍል አለው። ስንጸልይ በብዙ ስፍራ ላይ በደላችንን ይቅር በል እያልን ስለ ኃጢአታችን፣ ስለ ሰራነው ስራ፣ ስለ በደልነው፣ ስለኛ፣ ስለ ዓለም፣ ስለ ፍጥረታት ሁሉ የምንማልድበት ክፍል አለው። ያንን ሁሉ ሸክም ይዘን የምንቀርበው በእርሱ ፊት ነው፣ በእርሱ ፊት ነው። ምክንያቱም ሸክምን ይቅር የሚል ስለሆነ። አሁን እርሱን ሚስጥረ ስጋዌን ፍጹም አምላክ ፍጹም ሰው የሆነው ጌታ ወደ እኛ መምጣቱን እርግጠኛ ባንሆን፣ ይሄን ባናምን፣ ይሄን ባንቀበል የት የኃጢአት ይቅርታ እናገኝ ነበር? ለዚያ ነው ሚስጥረ ስጋዌ አምልኳችንን የተሟላ ያደርጋል የምንለው። ሐዋርያው ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ከሙታን መካከል ተነስቶ ለሐዋርያቱ ደግሞ ከዚያ ይበዙ ለነበሩት ለ120 ቤተሰብ ከገለጠ በኋላ በስምንተኛው ቀን ድጋሚ ዳግም ትንሣኤ ብለን በምናከብረው ቀን የመጀመሪያውን ትንሣኤ ስላላየ ቶማስ ራሱን ዳግመኛ ገልጦላቸው ነበር። በዮሐንስ ወንጌል ምዕራፍ 30 ማነው ምዕራፍ 20 ላይ የዮሐንስ ወንጌል ምዕራፍ 20 ይቅርታ የተጻፈውን እስኪ እናንብበው። ምንድን ነበረ ያለው? ትንሣኤውን የማየት እድል ካገኘ በኋላ እንዲህ ይላል። ከስምንት ቀን በኋላ ቁጥር 26 ላይ፣ ቁጥር 30 ላይ አይደለም፣ ቁጥር 26 ምዕራፍ 20 ቁጥር 26 ላይ ከስምንት ቀን በኋላ ደቀ መዛሙርት ደግሞ በውስጥ ነበሩ ይላል። ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳለ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ከላይ ቁጥር 24 ጀምሮ ስናነበው ቶማስ መነሳቱን የችንካር ምልክት የሆነውን ስፍራ በእጆቼ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም ብሏቸው ስለነበረ ተገለጠና ጌታ እንዲህ አለ። በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚህ በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። ልብ በሉ፣ ምን ብሎ መለሰለት? ጌታዬ አምላኬ። ምን ሲሆን? እጆቹን በችንካር ባለፈባቸው በጌታችን በኢየሱስ ክርስቶስ ጎን ሲከት፣ በተወጋው ጎኑ እጁን ሲሰድ እጁ እዚያው የእርሱ አካል ውስጥ እንዳለ፣ የጌታችን የኢየሱስ ክርስቶስ አካል ውስጥ እንዳለ በማያውቀው በሚያስገርም ነገር ውስጥ ሆኖ ቶማስ ጌታዬ አምላኬ ብሎ ጮኸ። ቤተሰቦቼ ቶማስ እጆቹን ሰዶ ያስገባበት ያ የነካው ስጋ እንደ ማናችንም ዝም ብሎ ተራ ስጋ አይደለም። በተዋሂዶ የከበረ ፍጹም አምላክ ፍጹም ሰው በተዋሂዶ የምንለው አምላካዊ ማንነት ያለው ደግሞ ፍጹም ሰው የሆነ ስለነበረ እሳት የሆነውን ያን እንደ እሳት የሚያቃጥለውን ያንን እሳተ መለኮት የሆነውን እርሱን እናታችን ቅድስት ድንግል ማርያም በማህፀኗ የተሸከመችውን ያን እሳት ቶማስ እጁን ሰዶ መቋቋም አቃተው። አምላኬ ብሎ ጌታዬ ብሎ ጮኸ ጮኸ። አምልኮው የተሟላ ሆነለት። አሁን ቶማስ አያችሁ፣ የተሟላ ሆነ። ኢየሱስ ክርስቶስ ሞትን ድል አድርጎ አልተነሳም ማለት በሙታን መንደር ነው ዛሬም ያለው ብሎ ማመን፣ ሞትን ድል አላደረገም፣ ከሙታን መካከል አልተነሳም፣ ሞትን አላሸነፈም ብሎ ማመን ቤተሰቦቼ አምልኳችንን ጎዶሎ ያደርጋል።
ቤተክርስቲያን በትንሣኤው ኃይል ላይ የቆመች ናት፣ የቆመች ናት። ጌታ አሸንፏል የምንለው ሞትን ድል አድርጎ ስለተነሳ ነው በትንሣኤ። አሁን የቶማስ አምልኮ የተሟላ ሆኖ ጌታዬ አምላኬ ያለው ኢየሱስ ክርስቶስን ሞትን ድል አድርጎ ያሸነፈውን ጌታ በእጆቹ ነክቶ ዳሶ ስላረጋገጠ ነው። ሕይወት ተገለጠ ይላል ዮሐንስ በመልእክቱ። አይተንማል፣ እንመሰክራለን። በዓይኖቻችን ያየነውን፣ በጆሮዎቻችን የሰማነውን፣ እጆቻችን የዳሰሱትን እንነግራችኋለን። ሕይወት ተገለጠ ይላል። ዳሰው፣ አይተው፣ ሰምተው ባረጋገጡት እውነት አንገታቸውን ለሰይፍ እየሰጡ አገለገሉት፣ ሰበኩት፣ አመለኩት፣ ዘመሩለት። እግዚአብሔር ይመስገን። ልክ እንደ ቶማስ ዛሬ እኛም ጌታዬ አምላኬ እያልን ኢየሱስ ክርስቶስን እናመልከዋለን። አምልኳችን የተሟላ ስለሆነ እናመልከዋለን። የተሟላ ያደረገው አምልኳችንን ሚስጥረ ሥጋዌን በሚገባ የተረዳን ስለሆንን ነው። ሚስጥረ ሥላሴን በሚገባ የተረዳን ስለሆንን ነው። እግዚአብሔር ይመስገን። ሐዋርያው ቅዱስ ጳውሎስ እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ትሁት መሆኑን መከበሩን ከሁሉ በላይ የሚታወቀውን አምልኮን የሚገልጠውን አንድ ጽሑፍ በመልእክቶቹ ጽፎልናል። በዚህ በፊልጵስዩስ መልእክቱ ላይ ምዕራፍ 2 ቁጥር ፊልጵስዩስ ምዕራፍ 2 ቁጥር 6 ጀምሮ እንዲህ ይላል። እርሱ ኢየሱስ ክርስቶስ ለማለት ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም ምኑ የተሰጠው ስም ማለት ነው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ። አሁን ልብ በሉ፣ እዚህ ጋር ለኢየሱስ ስም አይደለም የሚለው። መጽሐፍ ቅዱስ አውጥታችሁ እየተከታተላችሁ ያላችሁ ካላችሁ ምን ይላል? በኢየሱስ ስም ይንበረከኩ ዘንድ። ለኢየሱስ ስምና በኢየሱስ ስም ልዩነት አለው። ምን ማለት እንደሆነ አሳያችኋለሁ። በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ተብሎ ተጽፏል። እግዚአብሔር ይመስገን። አምልኳችንን ለእርሱ እናቀርባለን፣ ለሥላሴ እናቀርባለን። አምልኳችንን ለአብ ለወልድ ለመንፈስ ቅዱስ አምልኳችንን እናቀርባለን። አምልኮ የሚገባው ስግደት የሚገባውን ሥላሴን በፊቱ እንሰግዳለን። አብ ወልድ መንፈስ ቅዱስን አንድ አምላክ እያልን በፊቱ እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ እያልን እንሰግዳለን። ይሄንን ስንሰግድ፣ ይሄን አምልኮ ስናቀርብ፣ ምስጋናችንን ስናቀርብ እንዴት እንድናቀርብ የእግዚአብሔር ቃል ያስተምረናል ካላችሁ፣ ስናቀርብ አምልኳችንን በኢየሱስ ክርስቶስ ስም፣ አንዳንድ ጊዜ ስንጸልይ ጸሎታችንን ስናጠቃልል ለምነን ማልደን አመስግነን በኢየሱስ ክርስቶስ ስማን ስንል ምን እያልን ነው? ዝም ብለን ማለት ስላለብን ነው የምንለው? መባል ስላለበት ነው? አይደለም። የእግዚአብሔር ቃል የምናቀርበውን ሁሉ በተለይ አምልኳችንን በዚህ ስም እንድናቀርብ የእግዚአብሔር ቃል ይሄንን ስለሚል ነው። ቅዳሴያችን ታስታውሳላችሁ። ቅዳሴ ሐዋርያት የሚባለው የቅዳሴ ክፍል ካህኑ ይሄንን ቅዳሴ ዋና ቄስ ሆኖ የሚቀድሰው ቀዳሽ ወደዚህ ቅዳሴ ሲሻገር መጀመሪያ የሚለው ቅዳሴ ሐዋርያት ላይ ምን ይላል? እስኪ ላንብብላችሁ። አጠገቤ ስላለ የቅዳሴው መጽሐፍ እንዲህ ይላል። የሐዋርያት ቅዳሴ ላይ አቤቱ በተወደደ ልጅህ በጌታችን በኢየሱስ እናመሰግንሃለን። በኋለኛው ዘመን የምክርህን አበጋዝ መድኃኒትና ቤዛ የሚሆን ልጅህን የሰደድህልን ይህ ቃል ካንተ የተገኘ ነው፣ በእርሱም ሁሉን በፈቃድህ አደረግህ ይላል። ከዚያ ዲያቆኑ በእንተ ብፁዕ እያለ ማዜም ይጀምራል። አያችሁ፣ አቤቱ በተወደደ ልጅህ በጌታችን በኢየሱስ እናመሰግንሃለን። ለምን ሐዋርያት እንዲህ አሉ? ለምን በቅዳሴያቸው ሐዋርያት ይሄንን አሉ? ትምህርታቸው ይሄ ስለነበረ ቤተሰቦቼ፣ ይሄ ስለነበረ ምንድን ነበር ትምህርታቸው? አሁን ይኸው በኢየሱስ ስም ይንበረከኩ ዘንድ በእርሱ ስም ስናመሰግን ጸልየን በእርሱ ስም ስንጸልይ ቤተሰቦቼ በዚህ ዙሪያ ያለንን መረዳት በጣም ከፍ ማድረግ ያስፈልጋል። በስሙ መጸለይ፣ በስሙ መለመን፣ በስሙ እግዚአብሔር አንዳች ነገር እንዲያደርግልን መጸለይ ቤተሰቦቼ ዋጋው ከፍ ያለ ነው፣ ከፍ ያለ ነው። ምን እያልን መሰላችሁ? አሁን በኢየሱስ ክርስቶስ ስም ስንል ምን እያለ መሰላችሁ? በመስቀል ላይ ስለተከፈለው ዋጋ ኢየሱስ ክርስቶስ ሰው ሆኖ ለኛ ስለከፈለ ዋጋ ብለህ ስለሞቱ፣ ስለ ግርፋቱ፣ ስለተተፋበት፣ በጥፊ ስለመመታቱ፣ የሸዋ አክሊል በእርሱ ላይ ስለመደፋቱ፣ ጀርባው የታረሰ መሬት ሲመስል ስለመገረፉ፣ ስለመሰደቡ፣ እኔን ለማዳን ስለመዋረዱ፣ ስለዚህ ሁሉ ብለህ ይቅር በለኝ ጸሎቴን ስማ ማለት ነው ማለት ነው። እንኳን እግዚአብሔር ምናልባት አሁን አላውቅም በጣም የምንወደውን ልጃችንን እግዚአብሔር በሞት ወስዶት ወደ ሌላኛው ሀገር ወደ እርሱ እቅፍ ወስዶት በእርሱ እቅፍ ዛሬ ምናልባት እንደ ምሳሌ ነው የምጠቀመው ልጃችን በእግዚአብሔር እቅፍ ቢሆን አንድ የበደልነው ሰው ይቅር በሉኝ ብሎ ለምኖን ተማጽኖን ሽማግሌ ልኮብን አማላጅ ልኮብን ብዙ ነገር ብሎን ለሁሉ እንደው ላስታራቂውም ለሽማግሌውም ለእርሱም ለሁሉም እምቢ ብለን መጨረሻ አንድ ሐሳብ ቢመጣልን ይሄ የተጣላን ሰው ሄደን በክብር ያሳረፍነውን የምንወደውን የልጃችንን አካል አስከሬኑን አካሉን ይዞ መጥቶ በፊታችን ቆሞ በቃ ይኸው ስለዚህ ብለህ ስለዚህ ስለ ልጅህ አጥንት ብለህ ይቅር በለኝ፣ ስለ ልጅህ አካል ብለህ ማረኝ፣ ራራልኝ፣ በደሌን አትቁጠርብኝ፣ ይቅርታህን እፈልጋለሁ ብሎ ቢለኝ እንዲህ ባለው ሁኔታ በፊታችን የቆመውን ሰው ይቅር ላለማለት እንችል ይሆን? ቤተሰቦቼ እንችል ይሆን? ኢየሱስ ክርስቶስ በአባቱ ዘንድ የተወደደ ልጅ እንደሆነ ተጽፏል። የምወደው ልጄ ብሎ አብ ስለ ልጁ ነግሮናል። በአብ በአባቱ ፊት ሕይወቱ በሆነ በመንፈስ ቅዱስ ፊት ኢየሱስ ክርስቶስ ስለኛ የከፈለውን ዋጋ ይዘን እንደዚህ ስንቆም በእግዚአብሔር ፊት የማናገኘው ነገር የለም። የእግዚአብሔር ቃል ይሄን ስለሚል በስሜ የምትለምኑትን ሁሉ አብ ያደርገዋል እኔም አደርገዋለሁ ብሎ ራሱ ተስፋ ስለሰጠ በስሜ የምትለምኑትን። ስለዚህ በስሙ ላይ ያለንን ነገር እንደገና መፈተሽ አለብን። ብዙዎቻችን እንደዚህ አይነት ልምምድ የለንም። የቀደሙ አባቶቻችን በዚህ ተጠቅመውበት አድርገውት አልፈው ጽፈውልን አስተምረውን አልፈው ዛሬ ለአንዳንዶች ማሳደጃ ለአንዳንዶችም መሰደጃ ሆኗል። ይሄ ስም እንዲህ ብሎ መናገር ሌላ ስም እስኪያሰጠን የደረሰው እውነቱ እውነት ስላልሆነ እንዳይመስላችሁ። ሰይጣን እንዲህ ያለውን ትልቁን ኃይላችንን፣ ትልቁን መዋጊያችንን፣ ትልቁን ድል ማድረጊያችንን፣ ትልቁን በእግዚአብሔር ፊት መቅረቢያ መታያችንን፣ ምንፈልገው ነገር ከእግዚአብሔር ዘንድ የምናገኝበትን ይሄንን ኃይል ሊያስጥለን ሰይጣን በየአቅጣጫው ይዋጋናል። ይሄን እንዳናደርግ ይሄ መጽሐፍ ቅዱሳዊ የሐዋርያት ትምህርት ሐዋርያዊት ናት በምንላት ቤተክርስቲያናችን ውስጥ ሐዋርያት ያስተማሩት ትምህርት ነው። ከነሱ የተማርነው ነው። በእግዚአብሔር ቃል በጻፉልን በቅዱስ መጽሐፉ በመጽሐፍ ቅዱስ በቅዳሴያቸው ይሄንን አሳይተውናል። ሐዋርያዊት በሆነች ቤተክርስቲያን ኦርቶዶክሳዊት በሆነች ቤተክርስቲያን ውስጥ ይሄ ደምቆ የሚታይ ትምህርት እውነት እንጂ እኛ የምናጠፋው የምናደበዝዘው አይደለም። ይሄን በጣም ማስተዋል ያስፈልጋል። አንድ የመጽሐፍ ቅዱስ ክፍል ላንብብና መልእክቴን ላጠቃልል። ፊልጵስዩስ 3 እዚሁ ላይ ወደ ፊልጵስዩስ ሰዎች 3:10 ላይ ጳውሎስ እንዲህ የሚል ቃል ጽፎልን እናነባለን። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ፣ ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ፣ ስለ ክርስቶስ ኢየሱስ ስለ ጌታዬ ዕውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው። ስለ እርሱ ስለ ጌታዬ ስለ ኢየሱስ ክርስቶስ ጌታዬ ስለሆነው አምልኮ ስለሚገባው ጌታ ስለሚባለው ስለ እርሱ አምላክ ስለሆነው ስለ እርሱ ብዙ ጉዳትን ተጎዳው። ስለ እርሱ ሁሉን ተጎዳው። ክርስቶስን አገኝ ዘንድ አያችሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ክርስቶስን ራሱን አገኘው ዘንድ እርሱን በማመን የሚገኘውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና ይላል። መጠቅለያዬ መዝጊያዬ ይሄ ነው። ቤተክርስቲያን በክርስቶስ የትንሣኤው ኃይል ላይ ነው የቆመችው። ኢየሱስ ክርስቶስ ሞትን ድል አድርጎ አልተነሳም ብሎ የሚያምን የሚያስብ ካለ የተሟላ አምልኮ የለውም። ሚስጥረ ሥጋዌን በሚገባ አልተረዳም። ስለዚህ ሐዋርያው ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እንኳን በሕይወት ኖሮ በከፈለው ዋጋ አይደለም፣ በሞቱ እንኳን እርሱን እንድመስል እመኛለሁ ይላል። እርሱን እንድንመስል ሁላችን እንመኝ። ያስተማረን አምላክ ምስጋና ለስሙ ይሁን። መልካም ሰንበት ይሁንላችሁ። እሁድ በቅዳሴው እንገናኛለን። በሰላም እደሩ።